የ Islamic banking አገልግሎት የዓለም ሙስሊሞች ቁጥር 1.5 ቢሊዮን ይገመታል ሲል ዘጋርዲያን ዘገበ። የ Islamic banking አገልግሎት በኢትዮጵያ ዘጋርዲያን እንደዘገበው የዓለም የሙስሊሞች ቁጥር 1.5 ቢሊዮን ይገመታል። ይህ ማለት ደግሞ ከአጠቃላዩ የዓለም ሕዝብ ውስጥ 23% ሙስሊም ነው እንደማለት ነው ይላል የዘጋርዲያን ዘገባ። ከዚህ ሁሉ የዓለም ሙስሊም ውስጥ ደግሞ 650 ሚሊዮኑ ከድህነት ወለል በታች በሆኑ አኗኗር ውስጥ የሚገኝ ነው ይላል ዘገባው። እስላማዊ የፋይናንስ አገልግሎት ወይም Islamic banking በመላው ዓለም የፋይናንስ ዘርፍ ግዙፍ ኢንዱስትሪ ይሁን እንጂ እነዚህም በድህነትና በኋላ ቀርነት ውስጥ የሚኖሩ ህዝቦችን ያላማከለ መሆኑን የሚገልጸው ዘገባው ከዚህ ተነስቶም ይህ ዘርፍ ለእነኚህ ወገኖች ተደራሽ የሚሆንበት መንገድ ይጠበቅበታል። በኢትዮጵያ ይህ ዘርፍ ከወለድ ነፃ የሆነ የባንክ አገልግሎት በመባል እንደሚታወቅ የሚጠቅሰው ዘገባው አገልግሎቱ ለአገሪቱ ግማሽ የሆኑት ሙስሊም የህብረተሰብ ክፍሎች እንዴት እየተዳረሰ እንደሚገኝ ያጠያይቃል። በገጠሪቱ ኢትዮጵያ አሁንም ድረስ አንድ የባንክ ቅርንጫፍ ለ125 ሺህ ህዝብ አገልግሎት ይሰጣል ሲል የሚናገረው የዘጋርዲያን ዘገባ የፋይናንስ አገልግሎት አይነቶችን ለማማረጥ ቀርቶ የፋይናንስ ተቋማቱም ራሳቸው በቅጡ በመላው አገሪቱ መዳረስ እንዳልቻሉ ያትታል። ኢትዮጵያ ከነ ሳውዲ አረቢያ፣ ሶሪያም ሆነ ከነ የመን የሚተልቅ ቁጥር ያለው ሙስሊም ህዝብ ያላት ሀገር እንደሆነች የሚናገረው ዘገባው ይሁን እንጂ ከአጠቃላዩ የህዝብ ቁጥሯ ውስጥ ሌላው ቀርቶ የባንክ ቁጠባና ብድር የሚያገኘው ወጣት የህብረተሰብ ክፍል ገና 14% ብቻ መሆኑን ይተነትናል።